ወቅታዊ የግብርና ልማት ስራዎችን በተለይ በአማራ ክልል ግብርና ቢሮ በተመረጡና በተወሰኑ መልኩ ወቅታዊ የግብርና ልማት ስራዎችን ለሕዝብ መረጃ ለመስጠት ነው። እንደሚታወቀው በ2016/17 የመኸር ምርት ዘመን የአማራ ክልል ግብርና ቢሮ ከ5.1 ሚሊዮን ሄክታር ማሳ በላይ በማልማት 169 ሚሊዮን ኩንታል ምርት ለማምረት ነው ግብና እቅድ ይዘን እየሰራን ያለ ነው። እናንተም እንደምታውቁት በ2015/16 የመኸር ምርት ዘመን እንደዚሁ 160 ሚሊዮን ኩንታል ምርት ለማምረት እቅድ ይዘንና ግብ አስቀምጠን 145 ሚሊዮን ኩንታል ምርት አግኝተናል። ይሄ በእውነቱ ክልሉ ካለበት አጠቃላይ ሁኔታና ከቆየበት ሁኔታ ጋር ሲታይ በጣም ትልቅ ውጤት ነው ብለን ነው እንደ ቢሮ የምንወስደው። ስለሆነም ይሄንን የአሁኑን ምርት ዘመን 169 ሚሊዮን ኩንታል ምርት ለማግኘት 8.05 ሚሊዮን የአፈር ማዳበሪያ እንጠቀማለን ብለን ከፍተኛ ርብርብ እየተደረገ ነው። እንደሚታወቀው አምና ላይ የአፈር ማዳበሪያ አቅርቦት ስርጭትና አጠቃላይ ችግሮች ነበሩ። እሱን ችግር ከስር ከመሰረቱ ለመፍታት የክልሉ ግብርና ቢሮ፣ የክልሉ መንግስትና የፌዴራል ግብርና ሚኒስቴር እንዲሁም የፌዴራል መንግስት ጋር በመተባበር አስቀድሞ የአፈር ማዳበሪያ በመግዛት በአሁኑ ሰዓት የአፈር ማዳበሪያ በጥሩ ሁኔታ እየመጣና እየተሰራጨ መሆኑን እንግዲህ እናንተም መረጃው ማየት ትችላላችሁ ማለት ነው። ስለዚህ በአሁኑ ሰዓት ስርጭቱ 70%፣ አቅርቦቱ 53% የደረሰበት ነው። ይሄ ደግሞ ጥሩ ነው ብለን ነው የምንገመግመው። ስለሆነም ይህን የአፈር ማዳበሪያ ከዚህ ከአፈር ማዳበሪያ ሀሳብ ሳንወጣ ስርጭቱ ፍትሐዊነቱ ለአርሶ አደሩ ተደራሽ ማድረጉ በታሰበለትና በተአለመለት ቀን፣ ምክንያቱም ግብርና ሕይወት ያለው ስራ ነው። የሆነ ጊዜ ካለፈ አለፈ ስለሆነ የአርሶ አደሩን ችግር በመገንዘብ በመረዳት ሁላችንም ባለሙያዎች፣ አመራሮች፣ የጸጥታ ኃይሉ ሁሉም አርሶ አደር በመተባበር የግብዓት አቅርቦትና ስርጭቱ በፍትሐዊና በትክክል እንዲካሄድ ሁላችንም ርብርብ እንድናደርግ በታላቅ አክብሮት ነው የምንጠይቀው። ስለሆነም ይህን የአፈር ማዳበሪያ ስርጭትና አቅርቦት ውጤታማ ለማድረግ ሁላችንም ርብርብ ማድረግ አለብን። እንደምታውቁት ማዳበሪያ በራሱ አይበላም፣ በራሱ ለምግብነት አይውልም። ማዳበሪያ አገልግሎቱ አንድና አንድ ነው። አገልግሎቱ ምርት ለማምረት ነው። አፈር ላይ ነው የሚዘራው። አፈር ላይ ተዘርቶ የሰብሎች አልሚ ሆኖ ምርትና ምርታማነት መጨመር ነው። ምርትን የሚያመርተው ደግሞ አርሶ አደር ነው። አርሶ አደር ደግሞ መተዳደሪያውም ግብርና ነው፣ ህይወቱም ግብርና ነው፣ ሁሉም ነገር ግብርና ስለሆነ ይሄንን ማስተጓጎል ማለት አርሶ አደሩ መበደል ስለሆነ በዚህ ላይ ሁላችንም ባለቤት ሆነን እንድንሰራ በታላቅ አክብሮት ነው እንደ ቢሮ የምንጠይቀው። ሌላው አሁን የ2016/17 የመኸር ምርት ዘመን ውጤታማ እንዲሆን የንቅናቄ መድረኮች ተካሂደዋል። ሰፊ የንቅናቄ መድረኮች ምስራቅ አማራ ደሴ ላይ፣ ምዕራብ አማራ ባህር ዳር ላይ፣ እንደዚሁም ደግሞ የፓኬጅ የአሰልጣኞች ስልጠና የግብርናን ሙያ የተካኑ ባለሙያዎች ከዩኒቨርሲቲ፣ ከምርምር፣ ከተለያየ ተቋማት፣ ከኮሌጆች የመጡ የፓኬጆች የአሰልጣኞች ስልጠና ተካሂዶ አሁንም በሁለት መድረክ በምስራቅና ምዕራብ አማራ በኮምቦልቻና በባህር ዳር ተካሂዷል። ምክር ተደርጎበታል። አሰራሮችም revised ወይም ደግሞ እየተከለሱ ለአርሶ አደሩ በሚጠቅም አርሶ አደሩ ምርትና ምርታማነት እንዲያሳድግ በሚያስችል ሁኔታ በከፍተኛ ደረጃ እየተሰራ ነው። አሁን ደግሞ እነኚህ በምክረ ሀሳብ ደረጃ በልዩ ሁኔታ ክልሉ ትኩረት አድርጎ የሚሰጣቸው ሰብሎች አሉ። የነሱ ሰብሎች ምክረ ሀሳብ በተመለከተ ከ4700 በላይ manual ተዘጋጅቶ ህትመት አሁን store ይገኛል። እሱ በሁሉም ዞን ይሰራጫል። ያ የግብርናን ስራ፣ የግብርናን የእርሻ ስራ እንቅስቃሴ ሳይንሱን የያዘና በዛ ምክረ ሀሳብ መሰረት ባለሙያው ሀሳብ ቢዘነጋ፣ ሳይንስ ቢዘነጋ እዛ እያነበበ እየተረጎሙ አርሶ አደሩ እንዲጠቀም በማድረግ ቢሮ በከፍተኛ ደረጃ ይሄን እየሰራ ያለውና ትልቅ ነገር ነው ብለን ነው የምንወስደው። ከዚህ ቀጥሎ የምናየው የሜካናይዜሽን አብዮት በአማራ ክልል ለማምጣት በ2015/16 ጀምሮ ከፍተኛ ስራ እየተሰራ ነው። አሁንም በነገው ዕለት በርካታ ትራክተሮችን ለአርሶ አደሮች እናስረክባለን ማለት ነው። ከዚህ በፊትም በክልሉ ወደ 1800 የሚሆን ትራክተር በስራ ላይ ነው ማለት ይቻላል። በእርግጥ በቂ ነው ማለት አይቻልም፣ በቂ አይደለም። ከፍተኛ ስራ ወደፊት የኤክስቴንሽን ኮሚኒኬሽን ስራችን ተጠናክሮ መቀጠል አለበት። የህዝብ ለህዝብ ግንኙነት ስራችን አርሶ አደሩን ወደ ዘመናዊ ቴክኖሎጂ፣ ወደ አዳዲስ አሰራርና ቴክኖሎጂ ውስጥ ማስገባት መስራት፣ ቀን ተሌት አርሶ አደሩን ማንቃት አለብን። ግን ቢሆንም ደግሞ በዚህ በትንሽ አመት ተጀምሮ ከፍተኛ ለውጥ እያመጣ ያለ የሜካናይዜሽን አብዮት እየመጣ ነው። እንዳልኩት ነገም ርክክብ እናደርጋለን ለአርሶ አደሮቻችን ማለት ነው። Combine harvester ኦቹም እንደዚህ በአሁኑ ሰዓት ከልማት ባንክ ጋር ከተለያዩ የቢዝነስ አበዳሪ ተቋማት ጋር እየሆነ እየተሰራ ነው ያለው። ግብርናውን ለማዘመን ሰፊ ስራ እየተሰራ ነው ያለው ማለት ይቻላል። ከዚህ ላይ ግን አጽንኦት መሰጠት አለበት ብዬ እንደ ህዝብ ግንኙነት ሰው፣ እንደ ግብርና ቢሮ communicator የማተኩርበት ነገር ምንድን ነው? ግብርና ንፉግ የሚሆነው ስንነፍገው ነው። ለግብርናው ዘርፍ ከነፈግነው ምርት ይነፍገናል። ምንም ሌላ ነገር የለውም። አዳዲስ አሰራርና ቴክኖሎጂ፣ አዳዲስ ተሞክሮዎችን ለማስፋፋት በጀት ይጠይቃል፣ ኢንቨስትመንት ይጠይቃል። ባለሀብቱ ከተማ ላይ የተንጣለለና ትልልቅ ህንፃዎችን ከመስራት ባሻገር በግብርናው ዘርፍ ላይ ትልልቅ ባለሀብቶች ግብርናው ሲለወጥ ነው እኔ የምለወጥ፣ ድሃው አርሶ አደር ሲለወጥ ነው የኔ ኑሮም ደስ የሚለኝ የሚል የሚነሽጥ አስተሳሰብ፣ ባለሀብቱ ለምንድን ነው ጭቃ የማይነካኝ፣ ለምንድን ነው ታች አርሶ አደሩ የማላግዘው ብሎ ኢንቨስትመንት ወደ ግብርና አይኑን ማተኮር አለበት። መንግስትም በዚያ ልክ የጀመረው ነገር ትልቅ ነገር አለ፣ ተጠናክሮ መቀጠል አለበት የሚል አስተሳሰብና መልእክት አለኝ ማለት ነው። ሌላው በመጨረሻ የመጪው ዘመን እንግዲህ በሀገራችን እንደ ኢትዮጵያ፣ በክልላችን እንደ አማራ ክልል የአረንጓዴ አሻራ አብዮት በከፍተኛ ደረጃ ለውጥ እያመጣ ነው። የተጋጋጡና ተመልጠው የነበሩ፣ ባዶ ራቁታቸውን የነበሩ ኮረብታዎችና ተራራዎች እያጎፈሩ ነው። እውነት ለመናገር የተተከሉ ችግኞች እየጸደቁ ናቸው፣ እየጸደቁ ናቸው። ይሄ ምንም ለማስመሰል ለውሸት የሚባል ነገር አይደለም፣ በአካል የሚታየው። በእርግጥ ነው ያልሰራንበት፣ አዎ አሁንም ገና ስራ ይጠይቃል። ግን ደግሞ የተተከሉ ችግኞች በአብዛኛው በተተከለው ልክ እንኳ ባይሆን እየጸደቁ ነው ማለት ይቻላል። የደን ሽፋናችን እያደገ ነው ማለት ይቻላል። ወደ ምስራቅ አማራ ለስራ ጉዳይ ወደ ተንታ፣ መቅደላ፣ ሰሜን ወሎ፣ ደቡብ ወሎ በርካታ ቦታዎች ሂደናል። ደቡብ ጎንደር፣ ምስራቅ ጎጃም፣ ምዕራብ ጎጃም በርካታ ቦታዎች ሂደናል። በከፍተኛ ደረጃ ጽድቀት አለ፣ እየጸደቀ ነው። በተለይ አረንጓዴ አሻራ ከተጀመረ ጊዜ አንስቶ። ስለዚህ በመጪው ዘመንም አሁን በ2016 ሰኔ አካባቢ ጀምሮ የአረንጓዴ አሻራ መርሃ ግብራችን 1.7 ቢሊዮን ችግኝ እቅድ ይዘናል ለማፍላት። የችግኝ ዝግጅት እየተካሄደ ነው። የቦታ ልየታ እየተካሄደ ነው። አጠቃላይ የቁሳቁስና የአጠቃላይ እቅዶች ወርደው ከፍተኛ ቢሮ በከፍተኛ ደረጃ እየሰራ ነው ያለ። እንደሚታወቀው እንቅስቃሴዎች የተገቱ ቢሆኑም በአብዛኛው ግን ደግሞ ቴክኖሎጂ በመጠቀም፣ ኮሚኒኬሽን በመጠቀም፣ የተለያዩ እድሎችን በመጠቀም፣ አጫጭርና አሰልች ያልሆኑ ስብሰባዎችን በየቀጠናው በማድረግ ግብርናን ጦርነትም ይሁን ችግርም ይሁን ቸነፈርም ይሁን ግብርና የምትተወው ነገር አይደለም። ግብርናን ተውክ ማለት ምግብ አቆምክ ማለት ነው። ምግብ አቆምክ ማለት ሞትክ ማለት ነው። ስለዚህ ግብርናን ልንተወው አንችልም። Because ህይወት ነዋ። ለመኖር መመገብ አለብን። ለመመገብ ማልማት አለብን። ለማልማት ግብርና ላይ መስራት አለበት። አርሶ አደር የፈለገ ታምር ይምጣ እንጂ ከሞፈርና ቀንበሩ ንቅንቅ አይልም ማለት ነው። በዛ በኮረና ጊዜም ሞፈርና ሁሉም ባጃጅ ሲቆም፣ ሁሉም ኮንቴነር ሲዘጋ፣ ሁሉም ሲያበቃ አርሶ አደር ግን ሞፈርና ቀንበሩን ይዞ በሬዎችን ይዞ እርሻ ላይ ነው የነበረው። ስለዚህ ግብርና በዚያ ልክ ስለሆነ የአረንጓዴ አሻራ ልማት ስራችን ተጠናክሮ መቀጠል አለበት። እሱንም በሰፊው መስራት አለብን የሚል አስተሳሰብና አመለካከት አለብን። እንግዲህ ግብርና ከማምረትም በላይ ነው። ያለ ግብርና የለም ልዕልና ነው መሪ ቃሎቻችን። በመጪው ዘመን መልካሙን ሰላም፣ ሰላም ለግብርና፣ ግብርና ለሰላም። ያለ ሰላም ግብርና የትም ሊደርስ አይችልም። Not only ግብርና፣ ሁሉም ያለ ሰላም ምንም አያደርግም። ሁሉም ያለ ሰላም ከንቱ ነው። By the way ሰላም ለህይወት ዋስትና ነው። ህይወት ከሌለ ሰራው፣ አደግ፣ ህንጻ ገነባህ ምን ያደርጋል? ምንም ማለት አይደለም። ስለዚህ ሰላማችን መጠበቅ አለብን። ሁላችንም በተለይ እንደ ግብርና ለግብርናው ልማት ስኬታማነት የበኩላችሁን አስተዋጽኦ እንድታደርጉ በአማራ ክልል ህዝብና ግብርና ቢሮ ስም በታላቅ አክብሮት ጠይቃለሁ። አመሰግናለሁ።